ሰላም ሰላም ሁን ውድና የተከበራችሁ የበጊዜ ቲዩብ ተከታዮች በሙሉ እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች ከልብ አመሰግናለሁ። ቪዲዮን like በማድረግ ጀምሩ። ዛሬም በህይወት መንገድ ወይም ባለማወቅ የባሏን ውሽማ ቤቷ ያስገባችው ሚስት በሚለው በክፍል 16 መጥቻለሁ። ክፍል 15ን ለማስታወስ ያክል እንግዲህ ህይወት እንደታገተች ናት። እንዲሁም ሩት እህቷን እየተከታተለቻት ነበር። እንዲሁም ሳሮን የውሸት ደብዳቤ በመጻፍ ከህይወት ክፍል በማኖር ዳዊት እንዲያገኘውና እንዲያነባው አድርጋ ነበር። ነገር ግን እሱ ውስጡ አላመነበትም። በራሷ ጊዜ ነው ቤቱን ለቃ የሄደች በሚለው አላመነም። ውስጡ እንዲሁም አድናት አድናት የሚል ስሜት ነው የሚሰማኝ ሲል ነበረ። እንዲሁም ህይወት ከአጋቾች እጅ አምልጣ ስልክ ደውላ ዳዊት እባክህ ድረስልኝ ብለው እሽ መጣሁ እንዳለ ነበረ ፕሮግራሙ የተቋረጠ። ዛሬ በክፍል 16 እንግዲህ ሳሮን ቆማ እያንሰላሰለች ነው። ከዛም ስልክ ይደወላል። ስልኩንም ታነሳዋለች። እናንተ እንዝላሎች አገኛችኋት? በቃ ሌላ ቦታ ውሰዷት፣ ቆይ መጣሁ፣ ዋጋችሁን ነው የምሰጣችሁ እያለችም ስታስፈራራ ቆይታ ትወጣለች። ወጣም ስትሄድ ሳሚ ያገኛታል። እንዴት ተቻኩለሽ የት ልተጅ ነው ይላታል። እሷም በጣም ቸኩያለሁን ስመለስ እነግርሃለሁ ብላ ጥሎ ትሄዳለች። በሌላ በኩል ዳዊት እንግዲህ ካለችው ቦታ ደርሶ እየዞረ ቢፈልጋት ህይወትን ሊያገኛት አልቻለም። ህይወት ጨለማ ቤት ውስጥ ታስራለች። እሷም እባካችሁ ሰው የለም፣ ቆይ ምን አርጋችሁ ነው? እኔ እኮ ደሃ ነኝ፣ ለምን አገታችሁኝ? ከኔ ምን ታገኛላችሁ? ፈጣሪ ሆይ ፈተና የበዛ እያለች ትጮኻለች። ከዛም ሳሮን ትመጣለች። እሷም ዙሪያዋን እየዞረች እሷ በጭንቀት የምታወጣውን ቃል እየሰማች ፈገግ ትላለች። ጭራሽ ውሃ በባሊ ይዛ መጣ፣ ውሃ ትረጫታለች። አሁንስ አበዛችሁት፣ ቆይ ምን አርጊ ነው የምትሉኝ? እናንተ ክፉዎች ለምን ነው ውሃ የምትረጩኝ? በቃ ትላለች። ሳሮንም እየደጋገመች ትረጫታለች። በሌላ በኩል ሲፈልጋት የነበረው ዳዊት ደክሞት ቤት መጥቶ ቁጭ ብሏል። ከዛም ሩት ትመጣለች። ምን ነው ወንድሜ ትለዋለች። ህይወት ስልክ ደውላ ነበር፣ ነገር ግን እዚህ ቦታ ነኝ ብላኝ ሲሄድ አላገኘዋትም ይላታል። እሷም እንዲህ በደንብ አላየሃት ይሆናል ትለዋለች። አይ አይቻት ነበር ግን ላገኛት አልቻልኩም ይላል። እሷም በቃ መልሰው ያዟት ማለት ነው፣ እንዳገኘኋት ትቻት መምጣት አልነበረብኝም ትላለች። ምናልሽ ይላታል። ማለትማ ባለፈ ትቻት ባልሄድ ኑሮ ይሄ አይፈጠርም እያልኩ ነው ትላለች። ከዛ በኋላ ትወጣና ስልክ ትደውላለች። በቃ መልሰው አግተዋታል። እዛ ትቻት መምጣት አልነበረብኝም፣ እንዳስመለጥኳት ይዣት መመለስ ነበረብኝ። የሆነ ነገር አድርጎ ያው መቼም እዛው ቦታ ያግታትም ሌላ ቦታ አግቷት ይሆናል ትላለች ማለት ነው። ህይወት አሁንም እባካችሁ ማለቷን አላቆመችም። እሷም እየዞረች ፈገግ እያለች ዝም ትላለች። ደግሞ ፈሪ ናችሁ፣ እሺ ፈሪ ናችሁ፣ ለምን እጄን አሰራችሁኝ? ፍቱኝ እናሳያችኋለሁ፣ ፈሪ ናችሁ ትላለች። እንግዲህ ሳሮንም በጥፊ ትላታለች ማለት ነው። ጭራሽ ትመተኛላችሁ ደግሞ ዛሬ ለትንሽ ነው እንጂ አምልጫችሁ ነበረ፣ ፈዛዛ ነገር ናችሁ ትላለች። ደግሞ ልጄን እናንተ ናችሁ የያዛችኋት፣ እኔንም ያው አገታችሁኝ፣ ማለቅ መስሏችሁ ነው ትላለች። ሳሮንም ጥላት በሩን ዘግታ ትወጣለች። በሌላ በኩል ሳሚና ዳዊት ሳሎን ቁጭ ብለው እንግዲህ ህይወት ደውላ ነበር ሳሚ ይለዋል። እንዲህ እና ከዛስ ይላል። ቦታ ጠቆመችኝና እዛ ቦታ ሄድኩኝ፣ ስፈልጋት ግን አላገኘውም። ሳሚም እናመንካት ይለዋል። እሱም አዎ ሳሚ የተማጽኖ እኮ ድምፅ ነበር ያሰማችኝ ይለዋል። እና ቆይ ካመለጠች ለምን ወደ ቤት አልመጣችም ይለዋል ማለት ነው። እሱም አይ ስልክ እንደደወለችልኝ ደርሰውባት ዙረው አግተዋት ይመስለኛል ይላል ማለት ነው። እኔ ግን ይህን ታገተች የሚለውን ነገር አላመንኩበትን ይላል ሳሚ። ዳዊትም ለምን አታምንም? ባትታገት ኑሮ ትመጣ ነበረ። እኔ ግን ሲመስለኝ ሳሮንን ያገቷት ይመስለኛል እሷን የሚያገቷት ይላል ማለት ነው። ከዛ በኋላ አይ እኔ እንግዲህ አይመስለኝም ይላል። ዳዊትም እኔ ግን አንተን እየጠረጠርኩ ነው ይለዋል። እንዲህ አንተ ልጅ ከኔ ራስ አትወርድም እንዴ? ለምን ትጠረጥረኛለህ? ይለዋል። እሱም አንተ እኮ እሷን ለማገት በቂ ምክንያት አለ። ደግሞ ባለፈ ለሳሮን ንገራት ስላንተና ህይወት ግንኙነት ስልህ አይ የሆነ ነገር አስተካክዬ ብለሃል እና ቀስ በቀስ እያጠፋ ቢሆንስ ይለዋል። እሱም እንዲህ ይሄን ሚስጥር የምታውቅ እኮ ህይወት ብቻ አይደለችም፣ ደግሞ ህይወት ከዚህ ኖረች አልኖረችም ለሳሮን መናገር አይቀርም ይለዋል። አይ እሱማ ሚስጥሩን እኛ እናውቃለን፣ እኛ ስተራችን እየጠበቅን ቢሆንስ አለው። ሳሚም እንግዲህ አንተ ግን ሲደብር ቆይ እንደ ፖሊስ እየተመራመርክ መዋል ያስደስታል በይ ይለዋል። እሱም አይ እኔ መደበሪያ ሳይሆን እውነታውን እየነገርኩ ነው ይለዋል። ከዛም እንደዛ ከሆነ እኮ አንተም ባለፈው ዋሽታኛለች ብለህ በጣም ስትናደድባት ነበረ። ስለዚህ አንተም ትጠረጠራለህ ማለት ነው ይለዋል። እኔ እናንተ መቼም ልንመሳሰል አንችልም ይለዋል። ኡፍ አሁን እስከ አንተ ጋር መከራከር ደክሞኛል ብሎ ተነስቶ ጥሎት ይሄዳል። ሳሮን እና ሳሚ ክላሳቸው በነበሩበት ሰዓት ሳሚ ቆይ ቅድም እንደዛ እየተቻኮልሽ ሄድሽ ለምን ነው ይላታል። እሷ ደግሞ ስራ ቦታ ነዋ ችግር ተፈጥሮ ነበረ ትለዋለች። እና እንዳልጠይቅሽ እኮ በጣም ተፋጥነሽ ነው የሄድሽ፣ ችግሩ ተቃለለ ይላታል። አዎ ትላለች። ህይወት ደግሞ ዳኖ ይላታል። እንዴ አንተም እንደ ዳዊት ጀመረ፣ ቆይ ጥለው ከሄደችው ደብዳቤ በላይ ምን ይምጣላችሁ ትለዋለች። አይ ለዳዊት ደውላ አድነኝ ብለው ነበረ፣ ሲሄድ ግን አጣት ይላታል። እሷም አምልጣ ነው ትላለች። እንዳመለጠች እንዴት አወቅሽ ይላታል። እሷም ያው ስልክ ከደወለች አምልጣ ነው የሚሆን ብዬ ነው ትለዋለች። ዳዊት አዝኖብኝ ነው የሚሆና አለችው። ለምን ይላታል። አይ እሱ በፊትም ታግታ ነው ብሎ ነበር፣ እኔ ነኝ ትታ ሂዳ ነው ያልኩኝ እና በዚህ አዝኖብኝ ሊሆን ይችላል። አሁንስ ህይወት እያሳዘነች ነው። ቆይች ምስኪን ደሃ ምን አርጊ ነው የሚሏት? ከእሷ ምን ያገኛሉ ትላለች። ሳሚም ያው ልጇን ያገቱባት ሰዎች ይሆናሉ አሁንም እሷን ያገቷት እና ልጇን ላገቱባት ሰዎች ደውይ ይላታል ማለት ነው። እሺ እኔማ ይሄን ነገር አጣራለሁ ትላለች። እሱም ደውይላቸው ይላታል። እሷም አይ አሁን መሽቷን ጧት ደውልላቸዋለሁ ትላለች። ይሄ ሁሉ የኔ ጥፋት ነው። ያኔ ህይወትን መንገድ ላይ አግኝቼ ባለመጣት ኖሮ ይህ ሁሉ ነገር አይፈጠርም ነበር። ምን እጅ በተሰበረ ትላለች። ሳሚም አንቺ እኮ መልካም አስበሽላት ነው፣ ያው አንቺ ስላመጣሻት ህይወቷን አተርፋለሁ ብለሽ ነው እንጂ ይሄ ይፈጠራል ብለሽ አልነበረም ይላታል። እሷም እሱስ ልክ ነህ፣ ያኔ መንገድ ዳር ነፍሰ ጡር ሆና ሳያት በጣም አሳዝናኝ ነው ይዣት የመጣሁ ትላለች። እሱ ጥሩ ነው ያረግሽ፣ ችግሩ እንግዲህ ምንም ማድረግ አንችልም ይላል። ከዛም በጧት እንግዲህ ሩትና ሳሚ ፊት ለፊት ቆመዋል። እሷን ብር እየላከችለት ነበርና message ሲደርሰው ይበቃሃል ትለዋለች። አይበቃኝም ጨምረሽ ላኪ ይላታል። ቆይ አንተ ግን ብሩን ምን እያረከው ነው ትላለች። አይበቃኝም ይሄ ሰዎች ብዙ ገንዘብ እንድሰጣቸው እያስገደዱኝ ነው ይላታል። ምን እየሰራ ነው ግን ትለዋለች። እሱ አይመለከትሽም እንዴ? ለምን አይመለከተኝም? ቀን በቀን እኮ ብር እየጠየከኝ ነው ትለዋለች። ሚስጥርሽ እንዲጠበቅልሽ ከፈለግሽ ዝም ብለሽ እማልሽን ታደርጊያለሽ ይላታል። ባካ አሁንስ አስጠላኝ፣ በቃ ለሁሉም ሚስጥሩን ዝርግፍ አድርጌ ተናግሬ ባርፍ ይሻላል ትለዋለች። እሱም ብትናገሪ እኮ ከኔ የበለጠ አንቺ ነው የምትጎጅ፣ ዝም ብትይ ይሻልሻል። ቆይ ግን አንተ ለምን ከሚስት አትጠይቅም ትለዋለች። እሱም እንዴ እኔ እኮ ወንድ ነኝ ከእሷ ብር ስጭኝ አትስጭኝ ልጠይቅ እንዴ ይላታል። እና ለምን ስራ አትሰራም? ስራዬንም ሳሮን ስለማትፈልግ ነው ያቆምኩ ይላታል። ከዛ ለምን ትለዋለች። ያው ስንትና ስንት ማስታወቂያ ሰራ ነበረ፣ እሷ ግን አትፈልገውም አለ ማለት ነው። ከዛ በኋላ ሳሮን አሁን ስራውን አቆም ያለችበትን ምክንያት አወቅኩት። ያው ማስታወቂያ ምሰራ ከሆነ ከሴቶች ጋር cheat እንዳታረግባት ብላ ነው ትላለች። እሱም እህትሽን ታሚያታለሽ ይላል። ምን ላድርግ ብለህ ነው? ከዛም እሷ እኮ ይሄን ስራ አትስራ እንጂ ሌላ ስራ እንዳሰራ አላለችኝም ይላል። እሷም እና ለምን ሌላ ስራ አትጀምርም? በማይመለከትሽ አትግቢ አላልኩሽም? ዝም ብለሽ እስኪ ስራሽን ስሪ ይላታል። ዳዊትና ሳሮን ቁጭ ብለው ሳሮንም ሳሚ የሆነውን ነገረኝ ትለዋለች። አዎ እህቴ ህይወት ደውላልኝ ነበር ታግታ ነው ይላታል። እሷም ወይኔ እህቴ ምን ሆኗት ይሆን የኔ ዋህ፣ ቆይ ምን አርጊ ነው የሚሏት? ገንዘብ የላት ገንዘብ ብሎ እንዳንል ትላለች። ዳዊትም እኔስ ግራ የገባኝ ይሄ አይደለ ሲመስለኝ ልጇን ያገቱት ሰዎች ይመስሉኛል፣ ፊርማውም እኮ የውሸት ነው ይላል ማለት ነው። እሷም አይ እሱ እንኳን የእውነት ይመስለኛል ራሷ እኮ ፈርማበታለች ትላለች። ዳዊትም የውሸት ፊርማ አስፈርመው ቢሆንስ ይላታም ማለት ነው። ፈጣሪ ሆይ ይጠብቃት፣ እነዚህ አረመኔዎች አምልጣ ኑሮ ነው በቃ የደወለችልህ። እኔማ እኮ ደብዳቤውን ሳገኝና ልጇን ሸጠች የሚለውን ሳይ በጣም ተናድጄባት ተበስጭቼባት ነበር እና ወንድሜ ይቅርታ አንተንም በቃ እሷ እንድጠላ ታረኩህ ትለዋለች። አንቺማ እኮ በቃ ሳምነሽ ነበር ራሷ ነው ጥላ ቤቱን ሄደች ብለሽ ይላታን። እሷም ምን ላድርግ ብለ ነው የልጇን የሸጠችበትን ደብዳቤ ሳይና እሷ የተወችውን ደብዳቤ ሳይ እኮ ተበሳጭቼ ነው ትላለች። ከዛም ጥፋቱ የኔ ነው፣ ከዛ መንገድ ላይ ሳገኛት በጣም አዝኜላት ነው ይዣት የመጣሁ፣ ግን አሁን ከደረሰባት ነገር ማዳን አልቻልኩም ትላለች። ዳዊትም ራስሽን አትውቀሽ እህቴ፣ አንቺ በጀን ያልሽውን ነገር አድርገሽላታን ይላታል። አሁን ግን በመፈለግ ታግዥኛለሽ ይላል። እሷም እንዲህ ደስ እያለኝ ነው እንጂ ትላለች። እስኪ ደውይላቸው፣ አድራሻቸው የለሽም ስልክ ቁጥራቸውስ ይላታል። እሷም ቆይ እስቲ እንዲሁም እስካሁን ለምን ቆየሁ፣ ወይኔ ተዘናግተናል፣ አሁኑኑ ነው የምደውልላቸው ብላ ስትደውል ስልኩ አይሰራም ትላለች። በቃ ስልካቸውን አጥፍተው ነው፣ አድራሻቸው የለሽም ይላታል። አድራሻቸው እንኳን የለኝም ትላለች። ዳዊትም በቃ አምልጠው ነው ይላል። ቆይ እስኪ ያ ሚኪያስ የሚባል ልጅ ይረዳኝ ይሆናል ትለዋለች። አይ እህቴ ባለፈ ልጅቷን ስንፈልግ ራሱ ሰው አስገብተን አልተሳካም ይላታል። አይ በአሁኑን ሞክር ትላለች። እኔ የሚገርመኝ ቆይ ደብዳቤውን የህይወት ክፍል ማን አኖረው? እዚህ ቤት ሰውማ የሚያግዛቸው አለ ይላታል። እሷም ማን ሊሆን ይችላል? ቆይ ሳናያቸው ገብተው እየወጡ ቢሆንስ ትላለች ማለት ነው። አይ የውጭ ሰው አይሆንም፣ እነሱ መንፈስ ናቸው እንዴ ሳናያቸው ወጥተው የሚገቡ ይላል። ካን ውስጥ ከዚህ ካለነው አንዳችን ልንሆን እንችላለን ይላል ማለት ነው። እንዲህ አንተ ራስክንም እኮ እየጠረጠርክ ነው ትለዋለች። እሱም ምን ላድርግ ብለሽ ነው ግራ ቢገባኝ እኮ ነው፣ ብቻ ግን እዚህ ቤት አንድ ሰው እያገዛቸው ነው ይላታል። እናም በቃ ትናንት ህይወትን አድራሻ ከሰጠች ቦታ ፈለግ ፈለግ አድርጊያት ልምጣ ብሎ ተነስቶ ሄዳል። እንግዲህ እዛ ጨለማ ክፍል ቁጭ ብላ ባለፈ እንዴት እንዳስመለጧት እያስታወሰች ባለፈ ያስመለጠኝ ያ ቀን ሰው መጥቶ ዛሬም በረዳኝ እያለች ታስባለች። በሌላ በኩል ሳሮን እቤቷ ቆመ ውጭ ብላ በነበረበት ስልክ ይደወልላታል። ሀሎ ስትል እናቷ ናት። ወይማዬ ደህና ነኝ፣ እኔም በጣም ናፍቀሽኛል። ይሄ ስራ እኮ አይደለም አንቺን መጥቼ ልጠይቅና ለቅሶ ራሱ መድረስ አቅቶኛል እያለች ታወራለች። እንደዛ ስታወራ ሩት ከወደ ውጭ ወደ ውስጥ ትመጣለች። ሩትም እማዬ ናት ትላታለች። አዎ እያወራዋት ነበረ በጣም ናፍቄያለሁ እያለች ነው። አንቺም ይሄን ሱስሽን አቁመሽ ብትሄጂላት እንዴት ደስ ይላት ነበር ትላታለች። ሩትም አይ ሱስን እኮ ቀስ በቀስ እያቆምኩ ነው፣ አሁንም ከ class ነው የመጣሁ ትላለች። ይሄን ሱስሽን ካቆምሽማ በቃ ስትመረቂ የራስሽን የ makeup studio እከፍትልሻለሁ ትላታለች። ሩትም እውነት እህቴ አመሰግናለሁ ብላ ሄዳ ታቅፋታለች። እንደዛን እየተቃቀፉ ሳለ ዳዊት ከውጭ ይመጣል። ዳዊትም መጣሁኝ፣ ያው ስፈልግ ቆየሁ፣ ግን ምንም ነገር አላገኘውም። እነዚህ ፈሪዎች እሷን ከመውሰድ እኔን አያግቱኝም ነበር ይላል። ሩትም እንዴ አንተ አብደሃል እንዴ ብቻህን እዛ ቦታ ትሄዳለህ? እኔ እንደሚመስለኝ እዛ ቦታ ሄደህ ከመፈለግ ከቤት ብንጀምር ይሻላል ትላለች። ከዛም አንቺም ትላታለች ሳሮን። አዎ ራሳችንን ፈትሽ ትላለች። ዳዊትም እኔም እስማማለሁ ሳሚ ይምጣና ምርመራውን እንጀምር ይላል። ሳሮንም እኔ አሁን እዚህ ቤት ፍርድ ቤት ያለው እየመሰለኝ ነው ትላለች። ዳዊትም ሁሉም ሰው እኮ ተነጋግሮ መፍትሄ ቢፈልግ ፍርድ ቤት መሄድ አያስፈልግም ይላል። ሳሮንም እሽ እንዴት ነው የሚሆን ትላለች። ቃል እንሰጣለን ይሄን ያደረገ ሰው አምኖ እኔ ነኝ ያደረግኩ ይላል ትላታለች። ቆይ እንዲህ ባደርግስ ትላለች። ሳሮንም ከዚህ ቤተሰብ ይባረራና ይላል ዳዊት። ከዛ በኋላ እንደዛ ከሆነ እሺ ከኔ ይጀመር እያሉ ሳለ ሳሚ ከወደ ውጭ መጣን። ሁሎችም ደንግጠው ያዩታል። ሳሚ ራሱ ደም በደም ሆኗል። ምን ሆኖ ይሆን? ፕሮግራሙ ተቋረጠ። ቀጣዩ ክፍል ምን ይሆን የሚለውን አብረን የምናይ ይሆናል። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኖ አመሰግናለሁ።